ክብር ለእግዚአብሔር ይሁን። አሌ ቆላስይስ ሀሳብ እግዚአብሔር 7። ደግሞም መንግሥተ ሰማያት ወደ ባህር ተጥሎ የዓሣ አይነቶች መረብ ዓሣ አጥማጆች መረቡ በባህር ከዚያም ተቀምጠው የለዩ በቅርጫት ጨመሩ፣ መጥፎ መጥፎውን ግን ጣሉ። በዓለም መጨረሻ ልክ እንደዚህ ይሆናል። መላእክት መጥተው ኃጢአተኛውን ከጻድቃን በመለየት ለቅሶና ጥርስ ማፋጨት ወዳለበት እሳት። ኢየሱስም ይህ ሁሉ ገብታችኋል አላቸው። እርሱም አዎን አሉት። እርሱም ስለዚህ የመንግሥተ ሰማያትን ምስጢር የተረዳ ማንኛውም የኦሪት ሕግና መምህር ከከበረው ሀብቱ ካከማቸው አዲሱንም አሮጌውንም የሚያወጣ ባለንብረትን ይመስላል አላቸው። ከተሉት ለነበሩት ስለ መንግሥተ ሰማያት ምስጢር ነገራቸው። ለካ መረቡ ውጪ ይወጣና ምን ያደርጋል? ብዙዎችን ይይዛል። ልክ ባህር ላይ አንድ መርከብ፣ አንድ አሳ አጥማጅ መረቡን ወደ ባህር ውስጥ ልኮ ብዙ አሳዎችን ጎትቶ እንደሚያወጣ የወጣ ሁሉ አሳ አይደለም እያለ ነው። የተያዘ ሁሉ ምን አይደለም? አሳ አይደለም። ምክንያቱም ከዛ ውስጥ ምን ይደረጋል? ይመረጣል፣ ይለቀማል። ከዛ የማይጠቅመው ተመልሶ ወዴት ይጣላል አለ? ወደ ባህር ይጣላል። እስቲ እኔ ከተመረጥኩ ወገን ነኝ በሉ። እኔ ከሚጣሉት ወገን አይደለሁም በሉ። አዎ፣ እኔ ከተመረጡት ወገን ነኝ በሉ። አዎ፣ እኛ ከተመረጥነው ወገን ነን። ክብር ለእግዚአብሔር። ምክንያቱም እግዚአብሔር ይሄን እንድንረዳ ዓለም ከመፈጠሩ ብሎናል፣ መርጦናል። ስለዚህ በሉ፣ እኔ በሉ፣ የእውነትን ቃል ልረዳ ዓለም ከመፈጠሩ በፊት እግዚአብሔር እኔን መርጦኛል በሉ። ተሰሎንቄ ሰዎች ሁለተኛ ይላቸዋል። በጌታ የተወደዳችሁ እኛ ሁልጊዜ ስለ እናንተ እግዚአብሔርን ልናመሰግን ይገባልና፣ ምክንያቱም እግዚአብሔር እናንተን ከመጀመሪያው አንስቶ በመንፈስ ተቀድሳችሁና በእውነትም አምናችሁ እንድትድኑ መርጧችኋል። ለካ በእውነት አምኖ እንዲድን የተመረጠ አለ። በእውነት ደግሞ የማያምን አለ። እውነትን የሚቃወም፣ እውነትን የማይቀበል፣ እውነትን reject የሚያደርግ generation ም አለ። ለዚህ ነው ጌታ ኢየሱስ ክርስቶስ እናንተ ጠማማ የማታምን ትውልድ አላቸው። እሺ፣ መጥተው ምን ነበር የፈለጉት? ምልክት። ምልክትን የሚፈልግ ጠማማ ትውልድ አላቸው። ምክንያቱም ከዮናስ ምልክት በስተቀር ለዚህ ሕዝብ ሌላ ምልክት የለም አለ። እና እየፈለጉ ያሉት ምንድን ነው? ስለዚህ ብዙ ጊዜ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ በሚያስተምርበት ሰዓት አብረውት የሚከተሉት ደቀ መዛሙርቱን እንደዚሁም ሌሎች ጌታ ጋር ድንቅና ታምራት አይተው የሚከተሉት ሁሉ ጌታ ጋር አንድ ነገር ይፈልጉ ነበር። ሌሎቹ ሕይወት እንዳለ ገብቷቸው ምን ይሉታል? ይከተሉታል። ዮሐንስ 8 43 ኢየሱስ ለአይሁድ የሃይማኖት መሪዎች የእርሱን ምልክት መረዳት አለመቻላቸውን ይጠቅሳል። እና ምን ይላቸዋል? 8:43 ላይ ንግግሬን ስለምንድን ነው? ቃሌን ልትሰሙ ስለማትችሉ ነው። እያስተዋላችሁ አይደለም። ምክንያቱም ልትሰሙኝ እነሱ ምን ሆኖባቸዋል? ተራ ሆኖባቸዋል። ለተቀበሉትና ለተከተሉት ግን ዘዳግም 32 ላይ ሙሴ እንዳለ እነዚህ ቃሎች ለኛ ሕይወት ናቸው አለ። እግዚአብሔር ይሄን ቃል ለኛ ሲሰጥ ምንድን ነው ቃሉ? ሕይወት ነው። ለሌሎች ሰዎች ደግሞ ይሄው የሕይወት ቃል የምን ቃል ይሆንባቸዋል? ባዶ የማይሰሩና ተራ ቃል ይሆንባቸዋል። ስለዚህ እግዚአብሔር የእውነትን ቃል እንድንሰማና እንድንረዳ፣ ይኸውላችሁ አንዳንድ እውቀቶች ወደኛ ሲመጡ ወይንም አንዳንድ እውቀቶች ወደ እናንተ ሰሙ ነገሮችን የለም እግዚአብሔር መልእክትን ይዞ በትምህርት ወደ እናንተ ሲመጣ አንድ ነገር ያያል። መጽሐፍ ቅዱስ ከማያስተውሉት ላይ ሰውየውን ያየውና የማያስተውል ከሆነ መጸለይ አለበት። እሺ፣ እንዲቀበል ማስተዋል እንዲቀበል፣ ካልሆነ የሰውየው responsibility ነው፣ እግዚአብሔር አይደለም። ሰውየው መለመን፣ እግዚአብሔር ሆይ ቃልህን እንዳስተውል እርዳኝ፣ ቃልህን እንዳስተውል። ለምን ከማያስተውሉት ላይ ክፉ ይመጣና ይወስደዋል ስለሚ። ስለዚህ የማናስተውል ከሆነ፣ ያልገባን ከሆነ መጸለይ አለብን። ጳውሎስም ለኤፌሶን ቤተክርስቲያን ያላቸው ይህንን ነው። እግዚአብሔር የጥበብና የመገለጥን መንፈስ እንዲሰጣችሁ ጸልያለሁ። ዝም ብሎ አይሰጥህም ነው። ያነበብክ የቃሉን መገለጥ ዝም ብሎ ምን አይልህም፣ አይሰጥህም። የጥበብን መንፈስ ዝም ብሎ አያበራልህም። ጳውሎስ እጸልያለሁ ስለ እናንተ። ለምን? እግዚአብሔር የጥበብና የመገለጥን መንፈስ፣ ነገሩን የምትረዱበትን spirit ከእናንተ ውስጥ እንዲገልጠው፣ understand እንድታደርጉት፣ እንዲገባችሁ፣ እያነበባችሁ ያ መንፈስ እንዲያስረዳችሁ፣ እናንተ ውስጥ ያለ ወደ እውነት ይመራችኋል የተባለው ያ መንፈስ ውስጣችሁ ስላለ በሚጸልይበት ሰዓት ጳውሎስ አማኞቹን አንብበው እንዲገነዘቡና እንዲረዱ፣ ጌታ እየተናገረ ያለው ምን እንደሆነ እንዲገባቸው፣ እንደ ፈሪሳውያን እየሰሙት ንግግሩን አያስተውሉ፣ እየተናገረ ነው አይገባቸውም፣ ባዶ ቃል ነው ይመስላቸው። ለነዛ ግን ለደቀ መዛሙርቱ ግን ስላስተዋሉ ከአንተ ወዴት እንሄዳለን? አንተ ጋር የሕይወት ቃል አለ ያለው እኮ ስለገባው ነው። የሚናገረው ቃል የጌታ ቃል ባዶና ተራ ቃል እንዳልሆነ ጴጥሮስ በመንፈስ ቅዱስ መረዳት አውቋል። ስለዚህ ከአንተ ወዴትም አንሄድም። ፈሪሳውያንስ ይሰሙታል፣ እነሱ ምንድን ነው? ባዶ ነው፣ እሺ፣ ተራ ቃል ነው። ስለዚህ ጳውሎስ ለአማኞቹ አሁን እጸልያለሁ ስለ እግዚአብሔር የልቦና ዓይኖቻችሁን ይከፍት፣ የጥበብና የመገለጥ መንፈስ እንዲሰጣችሁ። ለምንድን ነው ጸሎት ጳውሎስ? ለምንድን ነው ግን ታዲያ መጸለይ ራሱ motive ምንድን ነው? የመጸለይ motive ምንድን ነው ሲባል የጥበብና የመገለጥ መንፈስ እንዲሰጣችሁ፣ ከዛስ በክርስቶስ ኢየሱስ የኃይሉን ታላቅነት እንድትገነዘቡ፣ እናንተ ውስጥ ያለውን ነገር እንድትረዱ፣ ክርስቶስ ኢየሱስ ምን አይነት ስራ እንደሰራላችሁ እንድታውቁ የምጸልየው ለዛ ነው። ነገሩ የህይወት ጉዳይ ስለሆነ የክብር አባት የሆነውን የጌታችን የኢየሱስ ክርስቶስ አምላክ ይበልጥ እንድታውቁ የጥበብና የመገለጥን መንፈስ እንዲሰጣችሁ ያለማቋረጥ እለምናለሁ። እንዲሁም በእርሱ በኢየሱስ የተጠራችሁለት ተስፋ፣ ይህም በቅዱሳን ዘንድ ያለውን ክቡር የሆነውን የርስቱን ባለጠግነት ምን እንደሆነ ታውቁ ዘንድ የልባችሁ ዓይኖች እንዲበሩ፣ ለእኛ ለምንለምነው ከሁሉ በላይ ታላቅ የሆነውን ኃይሉን እንድታውቁ ጸልያለሁ። አለበለዛስ ይህን understand የማታደርጉት ከሆነ እየሰማችሁ ቃሉን እያነበባችሁ እየተባልን እየነገረን በእምነት ወደ መተግበር አንመጣም፣ እንቆማለን። እናውቀዋለን። Stronghold አለ ውስጣችን፣ መነቀል ያለበት ነገር አለ።
እያወራን ነው። ቃሉ እውነት እኮ ነው፣ ግን አናረገው። እውነት እኮ ነው፣ ግን አንኖርም። እውነት እኮ ነው፣ ወደ ተግባር አናመጣው። እውነት እኮ ነው፣ እውነት ነው ይላል እና ካለ በኋላ ወደ መኖር መጥቷል። ቃሉ ሕያው ሆኗል እኛ ውስጥ ሲባል no ስላላስተዋል ነው። አሁን ጳውሎስ በደንብ ካስተዋላችሁት፣ በእምነት ከእናንተ ጋር ከተዋሃደ እና ከተረዳችሁ ሕይወታችሁ ነው የሚሆነው። ይኸውላችሁ ሆቴል ገብተን አንድ ነገር መጀመሪያ ቤት ምንድን ነው ቤቱ በጣም ያማረ የተዋበ መቀመጫዎቹ የዘነጡ structure ያማረ ቤት ሆቴል ገብተን ምግባቸው የማይጠቅም እኛም የማይስማማ ደግመህ ትገባለን። ማንም አይ ገብተን ብራችንን የከፈልነው የገባንበት ዋናው ዓላማ ምግብ ቤት ነው የገባነው። ከገባን በኋላ በልተን እንፈልገውን የጣመንን ምግብ ለሰውነታችን ተስማሚ የሆነውን ምግብ አዘን በልተን እንወጣለን። ለምን? ሰውነታችን ላይ የበላነውን ያክል ለውጥ ስለሚመጣ፣ ሰውነታችን ላይ ስለሚገለጥ ተመጣጣኝ ምግብ እንበላለን። ያ የበላነው ተመጣጣኝ ምግብ እኛ ሰውነት ላይ ጤናችን ላይ የሚያመጣ፣ የሰው ልጅ በምግብ ብቻ አይኖርም ተብሎ ተጽፏል ሲባል በምግብም ስጋ ያለ ምግብ መኖር አይችልም። ስጋ ያለ ምግብ አይኖርም። ለስጋችን ምን ያስፈልገዋል? ተመጣጣኝ ምግብ። ለመንፈሳችንም ይሄ የተወለደበትን ዓለም እዛ ነው። አፈር ነህ ሲል ይሄ አፈር የተገኘበትን ዓለም ይፈልገዋል። ጎመን፣ ቆስጣ፣ ሰላጣ፣ ስጋ። ከብቶች ከየት ነው የወጡት? ከምድር አፈር ወጡ ይላል። ስለዚህ ስጋ እንበላለን። ለምን ሲባል የተገኘበት ዓለም የተገኘበትን ዓለም ስርዓት ከተወስ አንበላም ብንልስ ምግብ እንሄዳለን። እሺ እንሄዳለን። ጨርሰን ነው የምንሄደው። ስለዚህ በደንብ በስርዓቱ ነው ያስቀመጠልን። ስለዚህ አሁን ያለነው በጣም end time የመጨረሻው ዘመን ላይ ስለሆንን ምንድነው የምንበላው? የምበላው ነገር አሁን ሊመጣ ካለው ነገር ጋር ምን ያደርገኛል? ያገናኘኛል ወይ? እንድጸና ያደርገኛል ወይ? አምላኬን ለመገናኘት ያዘጋጀኛል ወይ? ትክክለኛ ክርስቶስ የሚያየውን ቁመና እኔ ውስጥ ይፈጥራል ወይ? የልጁን መልክ በእኔ ላይ ይስላል ወይ? ካልሆነስ ምን ያደርግልኛል? እና ነገሩ ህይወት እኮ ነው። የህይወት ጉዳይ ነው። የመጀመሪያው purpose፣ የመጀመሪያው ዓላማዬ ሳነብ አሁን እኔ ቤት አንተን ለመስበክ አላነብም። በጌታ ፊት ነው የምላችሁ። የመጀመሪያው ዓላማዬ ጳውሎስ ለብዙዎች ከሰበክኩ በኋላ እኔ ራሴ የተጣልኩ እንዳልሆን፣ መና እንዳልቀር ስጋዬን እየጎሰምክ እንዲገዛልኝ አደርጋል። የመጀመሪያው ዓላማዬ ራሴን ነው ምን ምለው የምመግበው፣ ራሴን ክርስቶስ ኢየሱስን ለመምሰል በተቀመጠው እውነት መሰረት ራሴን እየገነባው ስመጣ እሱ በሰጠኝ ጸጋ ከመንፈስ ያውጥቼ ደግሞ ለእናንተ አካፍላለሁ። Ultimate goal ኤ ግን የመድረክ ጨዋታ ስላልሆነ እዚህ ጋር እንትን ይላል ምናምን በሚለው ወርጄ ሌላ ገጸ ባህሪ የመጫወት እንዴ ይሄማ በቃ እኮ እዛ ነው መጽሐፍ ቅዱስ ገባ ጌታ ኢየሱስ ክርስቶስ ቀርቦ ጌታ ሆይ እንዴ በስምህ አጋንንትን በስምህ እኮ ድንቅና ታምራት አድርገናል አያቸውና እኔ አላቃችሁም። ለምን ተመርጠው ከተጣሉት መካከል ሆነው መረቧ ብዙዎችን ትይዛለች። ትክክለኛ በጎች ትክክለኛ አሳዎች እንዳሉ ሁሉ በግም ያልሆነ ትክክለኛ አሳም ያልሆነ መንግስቱ ያላተመበትና ያላጸደቀውም ያለን ነው። ምሳሌ እየነገሩ ገብቷችሁ እግዚአብሔር ይሄን ክቡር ይሆን እዚህ እውነት ሆነን መጣውን መገናኘት እንዘጋጃለን። ነገሩ ልክ በኖህ ዘመን ሮብ ዕለት በኖህ ዘመን የነበሩ ሰዎች ይመጣል ይመጣል፣ ሰምተናል። እውነት ነው፣ ይመጣል። በድንገት ሳይታሰብ የጥፋት ውሃ እንደመጣ እንደዚሁም አሁን በዚህ ዘመን እንዲሁ ሰው እውነት ነው እያለ የለም እግዚአብሔር መንግስት ላይ እውነት ነው እያለ አሮጌው ማንነቱን በመጣል ክርስቶስን በመምሰል ወደሚገኘው ያንን life በመኖር በትጋት ዓለም ውስጥ አይደለም ያለው። እውነት ነው እያለ ረስቶታል። አዎ ይመጣል፣ እውነት ነው፣ እውነት ነው፣ የለም ሌላ ቦታ እንዴ። ይሄ ቃል የጸና ቃል ነው። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ይኸውላችሁ ይሄ ሁሉ ሮጠን በጣም በጣም እርግጠኛ ሁኑ። ሰውየው ሮጠን ለፍተን ምን ብለን አድርገን ምንም ይሁን ምንም መለከት ሲነፋ በቃ ግፈኞች የእግዚአብሔር መንግስት ይናጠቋታል ስለሚል የምንጠብቀው እይታችን አሁን ዓላማችን፣ አዎ የምናደርገውን ነገር ሁሉ እናደርጋለን። አዎ ጌታ ብሏል እኮ። ምንድን ነው የሚሆነው ምልክቱ ሲባል የሚገዙ ይገዛሉ፣ የሚሸጡ ይሸጣሉ፣ የሚያገቡ ይጋባሉ፣ መውለድ አለ፣ መሸጥ አለ፣ መግዛት አለ። ይሄን አልከለከለም። ግን እነዛን ሁሉ ነገር ስታደርጉ፣ ስትገዙም፣ ስትሸጡም፣ ስታገቡም፣ ስትጋቡም፣ ስትወልዱም፣ ስትሰሩም፣ ይሄን ሁሉ ነገር ግን ስታደርጉ ነገ እንደሚሄዱ ሆናችሁ አድርጉት። ስትተጉ ነገ እንደሚሄዱ ሆናችሁ አድርጉት። ዋናውን ምን እንዳትሉ፣ እንዳትለቁት። ዋናው የሚባል ነገር አለ። ዋና ሰው ዓለምን ሁሉ አትርፎ ነፍሱን ቢያጣ ምን? ሁሉ የኛ ሆኖ፣ ሁሉ ነገር ሞልቶልን፣ ሁሉ ነገር ተደላድሎ ሊመጣ ካለው ክብር ጋር፣ ሊመጣ ካለው ነገር ጋር ሳልገናኝ ብቀር ምን ይጠቅመኛል? ስለዚህ ምዕራፍ 3 ላይ ነው ዛሬ የምንጀምረው። ጳውሎስ ይሄንን ነገር አስረግጦ ይነግራቸዋል። እንግዲህ ይላቸዋል፣ ምዕራፍ 3 ቆላስያስ ከቁጥር 1 ጀምሮ፣ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ በተቀመጠበት በላይ ያሉ ነገሮችን እሹ። ሐሳባችሁ በላይ ባለው ላይ እንጂ በምድራዊ ነገር ላይ አይሁን። ሞታችኋል፣ ሕይወታችሁም ከክርስቶስ ጋር በእግዚአብሔር ዘንድ ተሰውሯል። ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ እናንተም በዚያን ጊዜ ከእርሱ ጋር በክብር ትገለጣላችሁ። ስለዚህ ብሎ የሚይዘንን፣ ያንን ክብር እንዳንገናኝ የሚጎትተውን፣ ሰይጣን chance የሚያገኝበትን፣ advantage የሚያገኝበትን፣ ሊያወርደን ከሚፈልገው፣ ሊያስቀረን ከሚፈልገው፣ ይኸውላችሁ ልብ በሉ። መዳን በጸጋ ነው። እስቲ በጸጋ ነው በሉ። ለመዳኔ በሉ የኔ ስራ የለበትም በሉ። ለመነጠቄ ግን በሉ እግዚአብሔር የሚለኝ የህይወት ስርዓት ላይ መገኘት አለብኝ በሉ። አያችሁ፣ መዳናችን ምንድን ነው? በጸጋ ነው። ገና የኔ የእጅ ስራ የለበትም። ለመሄዴ ግን፣ መለከቱን ለመስማቴ ግን የኔ እዚህ ምድር ላይ ምን ሆኜ የምመላለሰው የህይወት ስርዓት ምን ይለዋል? ይወስነዋል። ለዚህ እኮ ነው አያችሁ፣ መለከት ተነፍቶ የቀሩትን መጽሐፍ ቅዱስ ምን ይላቸዋል? በመከራ ውስጥ ምን ይላሉ እንጂ አልዳኑም አላለም። ቀሩ ነው የተባለው። ቤተሰብ ናቸው። ከዛ በመሞት ከኛ ጋር ይቀላቀላሉ ተገለው። ግን በጣም ከባድ ነገር የሚገጥመው ምንድን ነው? ማን ነው የሚጨክነው ነው? እዛን ሰዓት የቀረው ህይወቱን አሳልፎ ሊሰጥ ይችላል። ለማርኩ ለምልክቱ ሊገዛ ይችላል። አንዳንዱ ደግሞ አይ ብሎ ግን ችግር የለም። በምን ይመጣሉ? ተገለው ይመጣሉ። አሁን እያስቀመጠልን ያለው አሁን የምንኖረው የህይወት ስርዓት አንደኛ ከመቅረት ምን ይለናል? ይጠብቀናል። ሞቶ ከመቀላቀል፣ ሞትን ሳትቀምስ ይሄ የሚሞተው የማይሞተውን ለብሶ በአየር ላይ ምን እንላለን? እንነጠቃለን። እውነቱ ይሄ ነው። ግን ጳውሎስ አሁን አለ፣ በሉ እንግዲህ ስርዓቱን ላሳያችሁ አለ። ልታደርጉ የሚገባውን እናንተ አምላካችሁን ለመገናኘት ለመዘጋጀት ልታደርጉ የሚገባችሁ ነገር አለ። ምክንያቱም እዛ ጋ ቁጥር 3 ላይ የሚያወራው ቁጥር 4 ላይ የሚያወራው ስለ ንጥቀት ነው። ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ እናንተም በዛ ጊዜ ከእርሱ ጋር በምን ትገለጣላችሁ? ስለ የትኛው መገለጥ ነው የሚያወራው? ምጽአቱ ነው። መለከት በሚነፋበት ጊዜ እናንተም ግን አለ ሐሳባችሁ በየት ይሁን አለ? በላይ ይሁን። ሁልጊዜ አስቡ፣ የሚሄድ ሆናችሁ ኑሩ። እንግዶችና መጻተኞች እንደሆናችሁ በዚህ ምድር ያን አስቡ አለ። እንግዳ መሆናችሁን አስቡ፣ መጻተኛ መሆናችሁን አስቡ። ቁጥር 3 ቁጥር 5 ላይ ስለዚህ ምድራዊ ምቾቶቻችሁን ግደሉ፣ እነርሱም ይልና የሥጋን ስራ፣ ዝሙት፣ ክፉ ምኞት፣ አምልኮተ ጣዖት የሆኑ መጎምጀት ናቸው። በእነዚህ ምክንያት የእግዚአብሔር ቁጣ በማይታዘዙ ላይ ይመጣል። እናንተም ቀድሞ በኖራችሁበት ሕይወት በእነዚህ ትመላለሱ ነበር። አሁን ግን አላሁን ቀድሞ እኮ እናንተ እዚህ life፣ እዚህ የህይወት ስርዓት ውስጥ ነበራችሁ። ምን ውስጥ? ዝሙት ውስጥ ነበራችሁ፣ እርኩሰት ውስጥ ነበራችሁ፣ ፍትወት ውስጥ ነበራችሁ፣ ክፉ ምኞት ውስጣችሁ ነበረ። አምልኮተ ጣዖት ነበረባችሁ። አምላኪ ነበራችሁ። የዕቃ ሊሆን ይችላል፣ የዝና ሊሆን ይችላል፣ የስም የታዋቂነት ሊሆን ይችላል። አምልኮተ ጣዖት ውስጥ ነበራችሁ። ትጎመጁ ነበር። በማንኛውም ነገር ያስጎመጃችሁ ነበር። ከዛስ በእነዚህ ምክንያት የእግዚአብሔር ቁጣ በማይታዘዙ ሰዎች ላይ ይመጣል። እናንተም ቀድሞ በኖራችሁበት ሕይወት በእነዚህ ትመላለሱ ነበረ። አሁን ግን ካለን አሁን አሁን እያለ አሁን ግን ቁጣን፣ ንዴትን፣ ስድብን፣ ሐሜትን፣ አሳፋሪ ንግግርን የመሳሰሉትንም ሁሉ አስወግዱ። ምክንያቱም አሁን በፊት የኃጢአት ተፈጥሮ ቁጥጥር ስር ስላለን ያ የአመፃ ኃይል ፈቃዱን በእኛ ያደርግ ነበረ። Control ማድረግ አንችልም። በአንደበት አውጥቼ ባልናገር በመመኘት አደርገው ነበር፣ በሐሳብ አደርገው ነበር። ክፉ ምኞት ውስጤ ነበር፣ ኃጢአተኛ ተፈጥሮ ውስጤ ስላለ። በዳግም ውልደት ግን በፊት አስሮኝ ጠፍሮኝ ከነበረው ኃጢአተኛ ተፈጥሮ ማንነት በክርስቶስ ኢየሱስ በቃሉና በመንፈሱ ዳግም ስወለድ ነፃ ሆኛለሁ። አሁን እነዚህ የስጋ ስርዓቶች፣ የስጋ ዓለም እኔ ላይ ራሱን መግለጥ control ማድረግ አይችልም። አስወግዱ ሲባል እኮ በቃ አሁን ሆን አይገባም በለው። ከዚህ በፊትስ አትችልም፣ አይቻልም። ለምን? Sinful nature እዛው ኃጢአተኛ ተፈጥሮ ሰውነታችን የአመፃ የጦር ዕቃ ነበር። ላይ እንሄዳለን በኋላ። ጳውሎስ ሲናገር ሰውነታችሁ በፊት ከጌታ በፊት የአመፃ የጦር ዕቃ ነበረ። ዳግም ስትወለዱ ግን አሁን ይሄንን change አድርጉት፣ ቀይሩት፣ የጽድቅ የጦር ዕቃ አድርጋችሁ አሁን አቅርቡ አለ። ስለምንችል ነው፣ ስለሚቻል ነው ማስወገድ አሳፋሪ ንግግርን። ይሄ ለምንድን ነው ጳውሎስ ይሄን የተናገረው? አማኙ ይሄንን ነገር ለማስወገድ የማይፈልግ አለ? አለ እያለን ነው። አለ እንደ አማኙ ነው። አዎ እንሂድ ፊልጵስዩስ ምዕራፍ 3 ላይ ዳግም ተወልዶ፣ አዎ ዳግም ተወልዶ የእውነት ቃል መቀበል የማይፈልግ ወይ ደግሞ ያልተረዳ፣ እንደገና ደግሞ አምኖ ተቀብሎ እንኳን ሰምቶ ማለት ነው፣ ይቅርታ፣ የእግዚአብሔርን ቃል ሰምቶ በእምነት ያላዋሃደው፣ ያውቃል ግን አያደርገው። ፊልጵስዩስ ምዕራፍ 3 ላይ እዚህ ይላል፣ በቁጥር 15 ጀምሮ ጳውሎስ እንዲህ ይላል፣ እንግዲህ እኛ ብስለት ያለን ሁላችን ነገሮችን በዚህ ሁኔታ ማየት ይኖርብናል። በአንዳንድ ነገር የተለያየ አስተሳሰብ ቢኖራል እግዚአብሔር እርሱን ይገልጥላቸው። ሆኖም በደረስንበት በዚያ እንመላለስ። ወንድሞቼ ሆይ የኔን አርአያ በመከተል ከሌሎች ጋር ምን በሉ? ተባበሩ። ሆኖ አንተ እንዲህ ያልከኝ አርአያ፣ አዎ የምትተባበረው ያልከኝ እኔ ካላቸው ጋር ምን በል እያልከኝ አይን ይህ አዎ ይሄ አንድ image ተገለጠ ፈልጋለሁ። አንድ ነው ፈልገውን እንዳንተ ምን የሚለው ህብረት ማድረግ አያችሁ አለ። ተመልከቱኝ ይልና እንግዲህ ይላል፣ ወንድሞች ሆይ የኔን አርአያን በመከተል ከሌሎች ጋር ተባበሩ። እኛ በሰጠናችሁ ምሳሌነት መሰረት የማይኖሩትን ምን በሉ God አስተውሉ። ስለዚህ ይሄ ሐዋርያው የእግዚአብሔር ልጅነትን ምሳሌ በቃል በተግባር አሳይቷቸው መልኩ ይሄን ይመስላል አላቸው። Christ ን የሚከተሉ ልጆች፣ ክርስቶስን እንደ ግል አዳኝ ያደረጉ የሕያው የእግዚአብሔር ቤተ መቅደሶች፣ የመንፈሱ ማደሪያ የሆኑ ልጆች እንዲህ አይነት ባህሪ፣ እንዲህ አይነት character አላቸው። ይሄንን ያዙ እናንተ ጋር። ለምንድን ነው የሚረዳቸው? አንብበው አልተረዱም? አዎ፣ ምክንያቱም ሐዋርያ ነው። ልባቸው ውስጥ ነው ክርስቶስን የሳለው። ምን እያደረገ ነው? ሊረዳቸው የሆነ image አሳያቸው። እሺ አያችሁ፣ ለምሳሌ የኳስ ዓለም ላይ አሰልጣኙ ምንድን ነው የሚያደርገው? አሰልጣኙ ገብቶ እኮ ምንድን ነው የሚያሳያቸው? ተቃራኒ ቡድን እንዲህ ነው፣ እናንተ አሰላለፋችሁ እንዲህ ነው፣ ከፊት ወይ ሁለት ከፊት midfield striker አለ፣ ሲቀባበሉ እንደዚህ ነው። Act ኡን፣ ስዕሉን፣ picture ኡን ሁሉ ይስላቸዋል። ተጫዋቾቹ ውስጣቸው ምን አለ? አሰልጣኙ የሰጣቸው image አለ የተቃራኒው። ስለዚህ ሲወጡ ያንኑ principle ነው የሚከተሉት የተባሉትን። ጳውሎስም አንድ ንድፍ ሰጣቸው። በሉ ይሄውና ምሳሌው፣ የእግዚአብሔር ልጆች በእውነት ክርስቶስን የሚከተሉ እውነተኛ የእግዚአብሔር ልጆች ምሳሌው ይሄ ነው። እሱ የሚኖሩ ይዋቸው ይሄን መልክ እኛ ሰጥተናቸዋል። አዎ፣ አሁን ፊልጵስዩስን ምን እያላቸው የነገራቸው? ስትወጡ አሁን አላቸው፣ እኛ በሰጠናችሁ ምሳሌ መሰረት የማይኖሩትን አስተውሉ። ምክንያቱም አለ ከዚህ በፊት ደግሜ እንደነገርኳችሁ አሁንም እንደገና ያውም በእንባ። ለምን አስለቀሰው? ይሄ ሐዋርያ ያውቃል ነገሩ እህትና ወንድሞቼ serious የህይወት ጉዳይ ነው። የሆነ ቅዳሜ መተን ሮብ መተን ምናምን no፣ የገሃነምና የዘላለም ህይወት ጉዳይ ነው። አሁን እኮ በሰላም እየጸለይን ነው። Ground ውስጥ እኮ የሚጸልዩ አሉ። እየተሰደዱ እኮ አሉ። ኤርትራ ውስጥ እኮ በኮንቴነር የታሰሩ ለዚህ እውነት ቃል ተብለው ብዙ ዓመታቸው እኮ ብዙዎች አሉ። አንዳንዶች መስዋዕት እኮ ሆነዋል ለዚህ ቃል፣ ማለት ተገለዋል ለዚህ ስም። የተሻለውን ትንሣኤ በማሰብ ሞትን ንቀው ያለፉ አሉ። ተዘቅዝቀው የተሰቀሉ አሉ። ነገሩ የሆነ የቅዳሜ የሮብ የምናምን ጨዋታ አይደለም፣ የህይወት ጉዳይ ነው። ጳውሎስ በእንባ ነግራችኋለሁ እያለቀሰ ነው የሚነግራቸው። ለምንድን ነው የሚያስለቅሰው? ብዙዎች አለ፣ አሁንም ደግሜ ያውም በእንባ ነግራችኋል። ብዙዎች የክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። ስለ እነማን ነው የሚናገር? ዳኑ ያልዳኑት ናቸው የክርስቶስ መስቀል ጠላቶች? No። Born again አድርገው ግን ከእውነት ስርዓት ከእውነተኛ እግዚአብሔር ልጅነት መመላለስ የማይፈልጉ፣ ያንን የጽድቅ ጎዳና የማይፈልጉ አሉ። የማይፈልጉ፣ ግድ የማይላቸው እግዚአብሔር መንግስት፣ ስለ ራሳቸው እግዚአብሔር ሕይወት፣ ወንጌል ዝም ብለው እዚሁ ያልዳኑ ሰዎች የህይወት ስርዓት የሚመላለሱ ይላቸዋል። የዳኑ መሆናቸውን ቀጥሎ ነው የምታውቁት። ብዙዎች የክርስቶስ መስቀል ጠላቶች ሆነው በመጨረሻ ግን መጨረሻቸው ምንድን ነው? ጥፋት ነው። ሆዳቸው አምላካቸው ነው። ክብራቸው በኖራቸው ነው። ልባቸው ያረፈው ምድራዊ ላይ ነው። ቆላስያስ ላይ መጥቶ ልባችሁን ሐሳባችሁን በላይ በሰማይ አድርጉ። እነዚህ ምን አላቸው? ልባቸው ያረፈው የት ነው? ምድራዊ ላይ ነው። እኛ ግን አገራችን በሰማይ ነው። ከዚያ የሚመጣውን አዳኝ ጌታ ኢየሱስ ክርስቶስን በናፍቆት እንጠባበቃለን። እርሱም ሁሉን ለራሱ ባስገዛበት ኃይል ክቡር ስጋውን እንዲመስል የተዋረደው ስጋችንን ምን ይለዋል? ይለውጠዋል። ቆላስያስ ላይ እሱ በሚገለጥበት ሰዓት እኛም አብረን ከእሱ ጋር ምን እንላለን? እንገለጣለን ያለው ይህንን ነው። ይሄ የሚሞተው ስጋችን የማይሞተውን ይለብሳል። እነዚህ ሰዎች ሀሳባቸው ምድራዊ ነው። ልባቸው ያረፈው የት ነው? ምድር ላይ ነው። የሚጫወቱት የት ነው? ምድር ነው። ጳውሎስ በሉ እንግዲህ አለ፣ እንደዛ ከሆነ ራቁ ነው። እሹ መንፈሱ እንደዛ ከሆነ፣ ድነን ምድራዊ ከሆነ፣ ሀሳባችን እንዲሁ ከሆነ፣ ሀሳባችን እንዲሁ ዓለም ስርዓት ከሆነ፣ ሀሳባችን መጽሐፍ ቅዱስ ላይ በተሰጠው የዳግም የተወለዱ የእግዚአብሔር ልጆች ሕይወት ስርዓት የማንኖር ከሆነ፣ መጽሐፉ እያለ ነው ያለው ጳውሎስ በሉ ምሳሌ አድርጎ ያስቀመጠ ቆላስያስ ላይ እንበሉ ይላል፣ አስወግዱ አሳፋሪ ንግግር፣ ስድብን፣ ሐሜትን፣ እነዚህ ነገሮች ሁሉ አስወግዱ። ከዛስ 9 አሮጌውን ሰው ከስራው አውልቃችሁ ስለጣላችሁት ይላል ቆላስያስ ምዕራፍ 9 ላይ፣ አሮጌውን ሰው ከስራው አውልቃችሁ ስለጣላችሁት እርስ በርሳችሁ ውሸት ምን አትበሉ፣ አትነጋገሩ። የፈጣሪው መልክ እንዲመስል በእውቀት የሚታደሰውን አዲሱን ሰው ለብሳችኋል። ይሄ የክርስቶስ image፣ የክርስቶስ መልክ በእውቀት ነው እናንተ ውስጥ የሚገለጠው። ካላወቃችሁ መገለጥ አይችልም። ካልተረዳን እያነበብን እየሰማን ሆኖ የሚመስለን። እሺ ማለት አሁን እግዚአብሔር አብሮህ አለ፣ እግዚአብሔር አብሮኝ አለ ያለ ሰውየው ያለን የእግዚአብሔር አብሮነት በደንብ ካልገባንና ብርሃኑ እኛ አላዋቂ ጠቢባን ያደርጋል። ካልገባኝ፣ ካልበራልኝና ካልተገነዘብኩት ቀላል ነው የፈለግኩትን ለመናገር፣ የትም ቦታ የፈለግኩትን ለማሰብ፣ የፈለግኩትን ለመሆን simple። ለምን ሲባል አላቅም። ምክንያቱም አብሮኝ ማን እንዳለ አላቅም። እንዴ ቃል እኮ እየሰማ ነው፣ ብትሰማም አታቅም። አብሮኝ እኔ ውስጥ ማን እንዳለ ስላልገባኝ ስላላወቅኩኝ፣ አሃ ጸሎት ላይ እኮ ልለው እችላለሁ፣ እሱ አይደለም ጉዳዩ አልኩት። በእውነት እኔ ውስጥ በእምነት ከተዋሃደ እግዚአብሔር ከኔ ጋር እንዳለ በእኔ ውስጥ እንዳለ ሰው ነው ልመላለስ የሚገባኝ። ማደርገውን ነገር ሁሉ ሰው ስላየኝና ስላላየኝ አይደለም ማደርገው። ሁሌ ማን ያየኛል ማለት ነው። ለብቻ ቤት ውስጥ ሆኜ ማን አለ? እሱ ውስጥ ያየኛል። ሀሳቤንም ያያል፣ ስወጣም ያያል፣ ስገባም ያያል፣ በምን motive ነገሮችን እንደማደርግም ያያል። ሁሌ እሱ አለ። አድርግ ድርጊቴ ላይ ሳይሆን አደራረጌን በምን መንገድ ያልኩትን ሁሉ ስል ለምን እንዳልኩም እግዚአብሔር ዝም ብሎ ያየኛልሽ ሁሉን። ምክንያቱም በሱ ፊት ሁሉ ነገር ምን ያለ ነው? የተራቆጠና ግልጥ ነው። ይሄ ሲገባን ስንረዳና ስንገነዘብ፣ አይ ለካ በእውቀት ነው ምን የሚለው አለ አዲሱ ሰው የሚታደሰው። የክርስቶስ መልክ በእኛ በዚህ በሚሞተው ስጋችን ላይ ዕለት ዕለት አሁን ለምሳሌ የመናገር መብት ያለን ይመስለናል። ዝም ብሎ የማሰብ መብት ያለን ይመስለናል። የፈለግነውን የማሰብ መብት ያለን ይመስለናል። ወደ መጽሐፉ ስንመጣ አስቀመጠልንና እንዴት ማሰብ እንዳለብን፣ ምን ማሰብ እንዳለብኝ በሉ ነግሮኛል። ከዚህ በኋላ የኔ ችግር ነው። እግዚአብሔር ምንም ሳይደብቀኝ ምን ማሰብ እንዳለብኝ ነግሮኛል። ምን መናገር እንዳለብኝ ነግሮኛል። አሁን የለም ማለት ነው። እኔ እኮ አላውቅም እንዴ ስላላልከኝ ነገረን። ማሰብ እንዳለባችሁ ሀሳባችሁ በላይ እና ምን እናስብ ነገረን። ከዛስ በጎ የሆነውን ተወዳጅ ጽድቅ ያለበትን አስቡ፣ እውነት የሆነውን አስቡ። ምክንያቱም ከእግዚአብሔር የሚጋፉ አእምሯችን ላይ የነፍስ ዓለም ላይ ብዙ የተጠቀጠቁ፣ የእግዚአብሔርን ቃል አላሳልፍ ያሉ፣ ነጋችን ላይ እንቅፋት የሚፈጥሩ፣ ከልጅነት ጀምሮ ከአካባቢ የለመድነው አጋንንት እኛ ውስጥ በተሳሳተ እውቀት ባነበብናቸው መጽሐፍቶች፣ ባየናቸው ቲያትሮች፣ ድራማዎች፣ ጆኮች፣ ቀልዶች ተሰግስገው የገቡ ለነጋችን እንቅፋት የሚሆኑ በጣም ብዙ ብዙ data ተጭኗል እኛ ጋር። አውጥተህ ጣል የማን ድርሻ ነው? ያንተ። ቁጭ ብሎ አውጥቶ ለመጣል ቁጭ ብዬ እንዳስገባሁት ጊዜ ሰጥቼ እንደጠጣሁት ጊዜ ሰጥቼ እየሳብኩ እየነቀልኩ ማስወጣት የኔ ነው። እግዚአብሔር ሆይ no, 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 no፣ የኔ እየነቀልክ እየጠረክ አስወግዱ ማለት ምንድን ነው? ሰውየው ቤት ውስጥ እዚህ ከተማ አይታችኋል። አንዳንድ መኪና ነፍ ነገር ጠቅጥቀውባቸው አይታችኋል። የወደቀ ነገር ከተው ላስቲክ ምናምን አሉ። እሺ ድሮ ጥቅጥቅና ሹፌሩ በተከ ውስጡ የታጨቀ መዓት ዕቃ ያረጀ ልብስ ምናምን ቆሻሻ ነው የሚሄደው። አሁን የማን ድርሻ ነው አውጥቶ መዘርገፍ? የሰውዬ እኮ ነው። ማንም አይዘረግፍለትም። እሺ will ፍቃድ፣ እግዚአብሔር ለሰው ልጅ ፍቃድ ስለሰጠ እግዚአብሔር ይኸውላችሁ አጋንንት ያለ ፍቃድ ሰውን ያስገ እግዚአብሔር ጋር ስንመጣ ደህንነትን እንኳን በፍቃድ አደረገው። ሞትና ሕይወት በፊት ነው። ሆይ የምትፈልገው ሞትን ከፈለግ አይ ብሎ አይዝህም። ሕይወትን ከፈለግ ሕይወት። ያኖችን ያላቸው እንደዛ ሞትና ሕይወት በመንገዳችሁ ላይ አለ። እኔ ግን የተሻለውን እንድትመርጡ ስለምፈልግ ሕይወትን ምን በሉ ምረጡ። እኔ የሚሻለው ሕይወትን ብትመርጡ ነው ብሎ ልክ እንዲህ ነው እግዚአብሔር የሚያባብልን። ከዛ ግን አውጥቶ የመጣል የማ ፍቃድ ነው? የኛ ነው። እሺ። የፈጣሪው መልክ ይመስል በእውቀት የሚታደሰው አዲሱን በዚያም የግሪክ ሰው ወይም ይሁዲ፣ የተገረዘ ወይም ያልተገረዘ፣ አራማዊ ወይንም ስኮቴክስ፣ ባሪያ ወይንም ጌታ ብሎ ልዩነት የለም። ነገር ግን ክርስቶስ ሁሉም ነው። እሱም በምንድን ነው? በሁሉም ነው። ከዛ እንዲህ ይላል፣ እንግዲህ የተወደዳችሁና የተቀደሳችሁና የተወደዳችሁ የእግዚአብሔር ምርጦች እንደመሆናችሁ ርኅራኄን፣ ቸርነትን፣ ትሕትናን፣ ጨዋነትን፣ ትዕግስትን ምን በሉ ልበሱት፣ እናንተ ላይ ይታይ። እርስ በርሳችሁ ምን በሉ ተቻቻሉ። ከእናንተ አንዱ በሌላው ላይ ቅር የተሰኘበት ነገር ቢኖር ይቅር ተባባሉ። ጌታ ይቅር እንዳላችሁ እናንተም ሌላውን ይቅር በሉ። በዚህ ሁሉ ላይ ሁሉን በፍጹም አንድነት የሚያስተሳስረውን ፍቅርን ምን በሉ ልበሱት። ለመልበስ ነው እናንተ ላይ ይሄ ነገር ምን ይበል ይታይ። ታወቀው መቼ ነው እንደተሰራ ነገሮች ወደኛ ይመጡ። አለበለዚያ አታውቁም። እሺ ላላላላ ማንነቴ ማንዴ ምን ያኔ ሲመጣ ነው። እሺ ለብሼዋለሁ፣ ለበስኩትም እኔ ነው ወይ እኔ ነኝ ያለሁት ጌታ ነው እየኖረ ያለው የሚባለው ነው የሚመጣው። ግን ሲመጣ ግራን ስጠነው ልክ እንትን ሲል እንዴ ብለህ በቦክስ ነው በእንትን ነው ያኔ ነው እዚህ ሲገለጥ እና እንትን አይደለም እንትን አንልምሽ ብሎ እኮ ምን የሚባል ነገር የበላኸውን ነው። ይኸውላችሁ እርግጠኛ ሁኑሽ፣ የፈለገ ነገር ቢሆን የሆነውን ነው ምን ነው የምንሆነው። ስለዚህ እንዳትደነግጡ የሆነ ነገር ላይ እንዴ እኔ እኮ እንትን ነው ብዬ ጠብቄው ነበር፣ ገለብጣለሁ፣ ፊት ለፊቴ ማንም ቢቆም እሳት ነው የምጥልበት። እንዴ እኔ እኮ አልመሰለኝም። No, no፣ የበላውን ነው ሰውየው የሚሆነው። ከዛ በመብቱ ልክ ልኩ ማን ነው ልክ ልኩ ነው እንዴ ማንም ስለኔ ከዛ የመብት እንትን የለም። ትትና ታየው መብት ወንድ የሆነ እስቲ አየዋለሁ ገለ ራሱን የለበሰው እሺ፣ ራሱን የለበሰው የለበስነው ልብስ ምን የሚል ነው? የሚታይ ነው። ልብስ ይታያል አይደል? ከለሩ ይታያልሽ። የተለበሰው ልብስ እንዴት ነው የምናውቀው? No, no፣ እኛ አለን እንጂ ስንሰማ፣ ስንባል፣ ስንወጣ፣ ስንገባ ከሰዎች ጋር ባለን communication በደንብ እናውቃለን። ውስጣችን የለም ልትይዘው ትችላለህ። ይዘን የለም ብለው ልንይዘው እንችላለን። የተወሰነ ነው። እሺ፣ ከዛ ይወጣል። የተለያዩ ነገሮችን ምንላለን። አይታችኋል። አንዳንዴ እንዲህ ይፈጠራል። ካለው ግፊያ የተነሳ ባለፈው አይተናል። ያዕቆብ ያለው ከምናችሁ ነው። ግፊያው ምኑ ጋ ነው? እርማናችሁ። ከዛ ስንመጣ እኔ ወንድሜ ላይ ማሳየው reaction እንዲህ እኮ አይደረግም እንዲህ ነው ስለው፣ ነው እዚህ ጋር አይደለም ነገሩ፣ አያጣላኝም ሆነ ወደዛ አድርገው ያልከኝ እሱ አይደለም ነገር። ምን አለ ማለት ነው? መጀመሪያ ውስጥ ምን አለ? ሌላ ቦታ ላይ እኔ ውስጥ ምን ተነስቷል? ውጊያ አለ እኔ ውስጥ፣ ፍልሚያ አለ እኔ ውስጥ፣ ጠብ አለ እኔ ውስጥ። ውስጤ ምን አላለም? አልተረጋጋ። በሆነ ነገር የሆነ ቦታ ላይ condition ምን ሆኗል? ተበላሽቷል። ስመጣ ትንሿ ነገር አይደለም ምን ያለችኝ እሱ አይደለችም እኔ ውስጥ ያለው። ስለዚህ ይመስላል አይደል? እዚህ ጋር ምን ሆንክ ምናምን ስንባል እዚህ ጋር እኮ እንትን ስለሆነ ስንል የተገለጥንበት ነገርና ነገሩ ሲታይ ምንም አይደለም። ያ ነው እንትን የሚለው፣ ያ ነው የሚያስጮኸው፣ ያ ነው ያዙ ይልቀቁ ያ ነው ሲባል አይደለም አይደለም፣ ያልተስተካከለ ነገር ስላለ ነው። እነዚህ ሁሉ የምንላቸው ነገሮች የመንፈስ ጀምሩት ከየት ነው? ከውስጥ። እስቲ እረጋጋለሁ በሉ፣ ተረጋግቼ በሉ፣ አምላኬን ሰማዋለሁ፣ ማራለሁ፣ አሰላስላለሁ፣ ተገብረዋለሁ። የገባሁበት ዓለም በሉ የጥድፊያ ዓለም አይደለም በሉ። ቁጭ ብዬ እየበላው እየጠጣው በመረጋጋት በእውቀት የማድግበት ዓለም ነው በሉ። የሆነ ስዕል አሁን ያለነው ሁላችን የት ከተማ ውስጥ፣ የት ከተማ ነው ያለነው? ቴል አቪቭ አይደል? ያስቡ እንደዚህ ቴል አቪቭ ሁላችንም ቴል አቪቭ ውስጥ ሁሉም የሚኖር የት ነው ያለው ብያለሁ። ቴል አቪቭ ውስጥ ሁሉም የሚኖረው ሰው አኗኗሩ አንድ አይነት ነው። አለባበሱ አንድ አይነት ነው። ግን ሁላችንም የት ነን? አንድ ከተማ ነው። አንዱ የተሻለ ይኖራል፣ አንዱ የተመታ፣ አንዱ የወደቀ፣ አንዱ መካከለኛ። ስለ ስራ ሲባል አንዱ ላይ፣ አንደኛው middle ላይ፣ አንደኛው በታች፣ አንደኛ የመጨረሻ። ግን አንድ ከተማ ውስጥ፣ ግን አንድ ሀገር ላይ ልክ እንደዚህ ነው። ሁላችንም የእግዚአብሔር ልጆች ክርስቶስ ኢየሱስን በማመንና በመቀበል ከጨለማ አገዛዝ ወደ ፍቅሩ ልጅ መንግስት እግዚአብሔር ምን አለን? አፈለሰን። ሁላችንም ምን ብለናል? ድነናል። ሁሉም አማኝ ምድር ላይ አሁን የዛን ዓለም ስርዓት ተረድቶ የሚኖረው አኗኗር፣ አረዳድ፣ አመለካከት፣ አካሄድ የተለያየ ነው። አንዳንዱ እንዴ እንደዚህ እንዴ አለ መንፈሳዊ ጎዳና አለ ማለት ነው። ገብቷችኋል ብለው ውጪ ናርኮማኖች አሉ አይደል? ምን ያሉ ናቸው? በምንድን ነው የጦዙት? እና ለካ spirit ዓለም ላይ የዳነ ሆኖ የወጣ ጎዳና ይወጣል። Spirit ዓለም ላይ በምንም አያዝም፣ የጦዘ ነው። በወሬ በሐሜት ማለት እዚህ ውጭ እንደምናያቸው የለም። በቃ መንገድ እዚህኛም ጋ ነው እንትን መንገደኛውም ላይ ነው ትንቢት፣ በቃ ይሄ ጭብርብር ያለ መንፈስ ዓለም ላይ መያዣ መጨበጫ የሌለው፣ የግል ቤት የሌለው፣ የራሱ ቤት የሌለው ወደዛ ወደዚህን የሚል አለ ጌታ። አንዳንዱ ደግሞ ስርዓት ያለው አለ፣ የመንግስቱን ቃል እየሰማ በአግባቡ የሚለው። አንዳንዱ ደግሞ ያንንም አይሰማም፣ እዚህኛውም አይደለም፣ ዝም ብሎ ግድ የለሽ ለምድር ላይ እና እንዴ አይደለም ምንለው የለም ይመስላልም ደግሞ አይደለም የምንለውም አለ። ልክ እንደዚህ ነው ጳውሎስ ይሄን እግዚአብሔር ቃል በአንድ ቤት ውስጥ ነበረና አላለ በአንድ ቤት ውስጥ ክብር ዕቃና የውርደት ዕቃ።
ምርጫ የሚሰጠን ለማን ነው? ለውርደት ተጠርታችኋል እያለ ነው እንዴ? አይደለም። ምርጫ የሚሰጠው ለማን ነው? ለአማኙ ነው። ሁለተኛ ጢሞቴዎስ እናነብና እንጸልያለን። ምዕራፍ 2 ላይ ከቁጥር 20 ጀምሮ እንዲህ ይላል። ያውም ሐሳቡ ስለሚያያዝልን ምዕራፍ 2ን ከቁጥር 8 ጀምሮ አነበዋለሁ። ከሙታን የተነሳውን ከዳዊት ዘር የሆነውን ኢየሱስ ክርስቶስን አስባለሁ። የእኔም ወንጌል ይኸው ነው። ስለዚህ ከወንጀለኛ እስከምታሰር ድረስ መከራን እየተቀበልኩ ነው። እግዚአብሔር ቃል ግን ምን አይልም፣ አይታሰርም። ስለዚህ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እነርሱም ያገኙ ዘንድ ለተመረጡት ስል ሁሉን ነገር በመታገስ እጸናለሁ። እንዲህ የሚለው ቃል የታመነ ነው። ከእርሱ ጋር ደግሞ ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን። ብንጸና ከእርሱ ጋር ደግሞ እነግሳለን። ብንክደው እርሱ ደግሞ ይክደናል። ታማኞች ሆነን ባንገኝ እርሱ ታማኝ እንደሆነ ይኖራል፣ ራሱን መካድ አይችልምና። ስለ እነዚህ ነገሮችን ማሳሰብን አትተው፣ በቃላት እንዳይነታረኩ በእግዚአብሔር ፊት አስጠንቅቃቸው። ይህ ጥቅም የሌለውና የሚሰሙትን የሚያፈርስ ነው። እንደማያፍርና የእውነትን ቃል በትክክል እንደሚያስረዳ የተመሰከረለት ሰራተኛ ራስህን በእግዚአብሔር ፊት ልታቀርብ ትጋ። እግዚአብሔርን ከማያስከብር ከንቱ ልፍለፋ ራቅ። በዚህ ነገር የተጠመዱ ሰዎች እግዚአብሔር እየራቁ ይሄዳል። ትምህርታቸው እንደማይሻር ቁስል ይሰራጫል። ከእነዚህ መካከል ሄሜኔዎስና ፊሊጦስ አማኞች ናቸው። እሺ፣ እነዚህም ከእውነት ርቀው የሚባዝኑ ናቸው። እነሱም ትንሣኤ ሙታን ከዚህ በፊት ሆኗል እያሉ የአንዳንዶቹን እምነት ይገለብጣሉ። ትንሣኤ ሙታን ከዚህ በፊት ምን ማለት ነው? ገብቷችኋል? ንጥቀት የለም ነው። ትንሣኤ ሙታን ምንድን ነው? ዘላለም ፍርድ ማለት ነው። በቃ ሆኖ በትንሣኤ አይደል የምንኖር? ትንሣኤ አለ እኮ ነው። ፍርድ አለ እናምናለን። ሁሉም የሞቱት ሁሉ ምን ይላሉ? ይነሳሉ። እነዚህ ግን ምን አሉ? No, no፣ ሆኖ እባክህ ብለው ዓይንህን ከ rapture ላይ ይወስዱታል፣ ከንጥቀት ላይ እንዳትቀበል ያንን ትምህርት ከአንተ ያጠፉታል፣ ይወስዱታል። እዚህ አላቸው፣ እነዚህ ከእውነት ርቀው የሚባዝኑ ናቸው። እነርሱም ትንሣኤ ሙታን ከዚህ በፊት ሆኗል እያሉ የአንዳንዶችን እምነት ይገለብጣሉ። ሰውዬው ሬዲዮ ነው እየጠበቀ ያለ፣ እባክህ ዝም ብሎ ነው ይመስልሃል እንዴ? እባክህ ዝም ብለህ ቀጥል። አረ ከዚህም በፊት ተብሎ ነበር አልሰማም። ከሌም ይል ነበር ይመጣል። ከሌም no, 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 no። እንዲህ አላቸው። ይሁን እንጂ ጌታ የእርሱ የሆኑትን ያውቃል። ደግሞም የጌታን ስም የሚጠራ ሁሉ ከክፋት ሁሉ ይራቅ የሚል ማኅተም ያለበት የማይነቃነቅ የእግዚአብሔር መሰረት አቆሟል። በአንድ ትልቅ ቤት ውስጥ የወርቅና የብር ዕቃ ብቻ ሳይሆን የእንጨትና የሸክላ ዕቃም ይኖራል። ከእነዚህ አንዳንዶች ለከበረ፣ ሌሎቹ ላልከበረ አገልግሎት ይውላሉ። እንግዲህ ማንም፣ ምርጫው ለእኛ ተሰጠ። ማንም ራሱን እነዚህ ከጠቀስኳቸው ነገሮች ቢያነጻ፣ አይገውን ምን ቢል አለ? ቢያነጻ፣ ማንም ሰው ቢያነጻ ለክብር አገልግሎት የሚውል የተቀደሰ ለጌታም የሚጠቅም ለመልካም ስራ ሁሉ የተሰናዳ ዕቃ ለእኛ ተሰጠን። ማንም ማንም ከላይ የዘረዘረውን ብሎ ቢያነጻ ቢያስተካክል አቋም ይሄ ነው። ወታደር ያስከተተውን ወታደር የራሱ መብት የለውም። እሺ ምን ማለት እንደሆነ ልንገራችሁ። በጦርነቱ በቃ አለቅሳለሁ። ኢሊዩም ተጠብላችሁ እሰራለሁ፣ የሆነ ነገር አድርጋለሁ። ሄደው ውጊያ ላይ ማለት ነው። ሰውየው እኮ ራዕይ አለው። ገና እርጉዝ ሆና ይሄድ ይሞታል። ወለድ ልጁ አባ ይላልሽ ማለት እዛ ያለው ወታደር ዝናብ አይ በቃኝ፣ ኧረ የምን አዛኔ ይብቃኝ፣ ወደ ቤቴ ነው የምሄደው ማለት አይችልም። በዝናብ ግባ ይባላል፣ ይገባልሽ። ምታ ይባላል፣ መምታት ነው። ጳውሎስ ወታደር ያስከተተውን ደስ እንደሚያሰኝ ሁሉ ማለት ጠዋት ተነስተ ለመጸለይ church ለመምጣት አረ ዝናብ ሆነ የሆነ ዝናብ ነው ለማንበብ አረ ደብሮኛል በኋላ ቀስ ብዬ ማለት ይሄ ወታደር አይደለም። ወታደር ያስከተተውን እኔ የለውም ማለት ነው የራሱ። ከአሜሪካ እኮ ኑ ተብለው 50 60 ሺህ ወታደር አፍጋኒስታን ይሏቸዋል። በቃ እንዴ ገብቷል፣ ፈርሞ ገብቷል። እሺ ይላካል። ብዙዎች ነው ያለቁት። እሺ በረሃ ላይ ተልከው ወታደር የራሱ መብት በቃ የለውም። ለውጊያ ተነስ ሲባል ለሆነው እኔ feel አላረኩም፣ አሁን መሪውን የለም ያልተሰማኝም ውጊያ የምትለው ነገር ብዙ ተሰማኝም ብሎ የተኛ ወታደር የለም። በዚህ መንገድ ስለገባው ነገራችሁ ያዘን በኋላ መጀመሪያ አዳድ ይባላል። ሌሊት ነው ድርና እንቅልፍ ክረምት ላይ እንቅልፍ ወጥተው ከዛ ተገባ የምትተኛው የሕክምና ማስረጃ ካለ የተንቀጠቀጥ ሌሊት 5:30 ላይ አይ ማለት አትችልም። ሎሎ እኔ ተኝቻለሁ፣ ቀስ በኋላ ፀሐይ ከወጣ በኋላ ይቅጠሩን የለም። እሺ ሁሉም ይነሳል። ልክ እንደዚህ ነው ጳውሎስ ለጢሞቴዎስ የክርስቶስ ወታደር ነው በሉ። ምዕራፍ 2 ቁጥር 1 ላይ እዚህ ይላል፣ እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ ምን በል በርታ። በብዙ ምስክሮች ፊት ከኔ የሰማኸውን ሌሎችንም ለማስተማር ብቃት ላላቸው ለታመኑ ሰዎች አደራ ስጥ። ቁጥር 3 እንደ ክርስቶስ ኢየሱስ በጎ ወታደር ከእኛ ጋር መከራን ተቀበል። በውትድርና የሚያገለግል ሰው አዛዡን ለማስደሰት በሌላ ስራ ራሱ በተራው ማንን ለማስደሰት ነው? ማንን ለማስደሰት? አሁን የምንሰራው፣ የምናገለግለው፣ የምንተጋው ህይወታችንና አንድ ንጉስ ያደረግነው ጌታ ያደረግነው ማን ስላለ ነው? አምላክ ስላለ ነው። እሺ ጸልዩ ተብለናል። ስለ ትውልድ እንጸልያለን። በተቻለን ባለን ነገር ወንጌልን ለፍጥረት እንላለን፣ እናደርሳለን። ከሚሆነው ነገር ጋር በቀኝም በግራም የሚሆነው ነገር የተጠራንበትን ጥሪ ልንሄድ ወዳለው ነገር ምን አይለንም፣ አያግደንም። በጣም እርግጠኛ ሆኖ አንድ ነገር ልንገራችሁ። ሰዎች ቢበዙ የጸለይን አይደለ? ይበዛሉ፣ ደስታችን ነው። በጣም ደስ ይለናል። ማዳኔ ማን ነው? የጌታ ስለሆነ። የሰዎች መምጣት የሰዎች መቅረት በህይወታችን ላይ ከተጠራንበት ከምንሄደው ዓላማ አያወርደንም፣ ደግሞ ምን አይለንም፣ ከፍ አያደርገንም። ወታደር እንደዛ ነው። ወታደር በውትድርና ማዕከል ገብቶ የተጠራበትን ዓላማ ብቻ ነው ይዞ የሚሄደው። አንድ መተራ አለ የምንሄድበት። ይሄ በዙሪያችን የምናየው distraction የትኛውም ነገር ይሁን ልንደርስ ካለበት ነገር ላይ አይናችንን እንድናነሳ አያደርገንም። ወደፊት ብቻ ነው የምንገሰግሰው።
ህይወት እንደዛ ነው። ወደ ጠራን ወደ ተባልነው ማድረጋችንን ምን እንላለን? እንቀጥላለን። መጸለያችንን ምን እንላለን? እንቀጥላለን። 100,000 ሰው ቢኖር ምን እንላለን? እንጸልያለን፣ አናቆምም። 10,000 ሰው ቢኖር እንጸልያለን፣ አናቆምም። ለብቻችን ብንሆንስ እንጸልያለን፣ አናቆምም። የተሰጠንን መተራ ይዘን ነው የምንቀጥለው። እሺ፣ ክብር ለእግዚአብሔር ይሁን። ምክንያቱም ህይወት የግል ስለሆነ፣ የተሰጠን የግል ስለሆነ ውጪ ባለው ነገር አይደለም ህይወታችን፣ እኛ ጋር ነው ያለው። የምናየው፣ የምንሰማው፣ በዙሪያችን ያለው መውጣት መግባቱ፣ ጦርነት፣ አዋጅ ምናምን፣ እነዚህ ሁሉ ነገሮች ህይወታችን ላይ ምንም ነገር ተጽዕኖ ማምጣት ምን አይሉም፣ አይችሉም። ክብር ለእግዚአብሔር ይሁን። አመስግኑት። አኮራስ ባላዲ ሆይ አመሰግንሃለሁ በሉት። አመሰግንሃለሁ፣ ልጅህ በእኔ ህይወት ይታያል በሉት። ለከበረ ነገር ጠርተኸኛል ጌታ ሆይ በሉት። ራቻላ ባዲያ ከዚህ ዓለም ያላለፈ ለከበረ ነገር ጠርተኸኛል በሉት። ከዚህ ዓለም ነገር ላለፈ ለከበረ ለከበረ ለዘላለም ካንተ ጋር ለመኖር ተጠርቻለሁ። ለዘላለም ካንተ ጋር ለመኖር ተመርጫለሁ። እግዚአብሔር ሆይ አመሰግንሃለሁ በሉት። አመሰግንሃለሁ። የገባሁበትን ዓለም የሚመጥን የህይወት ስርዓት እንድመላለስ ይሄንን ጸጋ ስላበዛህልኝ አመሰግንሃለሁ። ሰዎች በእኔ ላይ ልጅህን ያዩታል በሉት። ሰዎች በእኔ ላይ ክርስቶስን ያዩታል። ሰዎች በእኔ ላይ ልጅህን ያዩታል በውበት ማኮራ ዲቫኒያካስ። ሰዎች በእኔ ላይ ምሕረትን ለብሼ ያያሉ። ሰዎች በእኔ ላይ ፍቅርን ለብሼ ያያሉ። ሰዎች በእኔ ላይ ትዕግስትን ለብሼ ያያሉ። ማሮ ዳጌ ሳፕራ ዴቫኒያ ካባ በጎነትን ለብሼ ያያሉ። ሬላቫኒ ካሶብራ ዲላቫኒያ ከውስ አመሰግንሃለሁ ጌታ። ከፍ በል ለዘላለም። እግዚአብሔር አምላካችን ክብር ሁሉ ለአንተ ይሁን። የረዳህን ስለ አንተ የምታስበውን እንድንሆን የምትፈልገውን የእውነትን ቃል እየገለጥክልን ስላለ እናመሰግናለን። በማይናወጠው አለት ላይ እየመሰረትከን ስላለ፣ እያጸናህን ስላለ እናመሰግናለን። የእውነትን ቃል እያበራህልን ስላለ፣ ቃልህን እየገለጥክልን ስላለ እናመሰግንሃለን። ጌታ ሆይ ስምህ ለዘላለም የተባረከ ይሁን። ማሌ ቦሮሳ ካታ እንዳራባሴ። ይህን መልእክት የምትሰሙ በተለያየ ስፍራ ላይ ያላችሁ ጌታ ኢየሱስ ክርስቶስ ይወዳችሁ። ያለንበት ዘመን የመጨረሻ፣ ይህን ጌታ ተቀብላችሁ ነው ማምለጥ የምትችሉት፣ ሊመጣ ካለው ቁጣ መዳን የምትችሉት፣ ከመከራው ዘመን መዳን የምትችሉት። ልባችሁን ክፈቱ። አንድ ቀን ይገባችኋል። እርግጠኛ ሁኑ። ዛሬ የምትወስኑት ውሳኔ ዘላለማችሁን የሚጠቅም። ስለዚህ ይህን ጸሎት ከኔ ጋር አብራችሁ፣ መጽሐፍ ቅዱስ ሲናገር ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ነው። ጌታ ሆይ በሉ። ለዚህ ቀን አመሰግንሃለሁ። ልጅህን ጌታ ኢየሱስ ክርስቶስን ስለላክልኝ አመሰግንሃለሁ። እኔ አምናለሁ ኢየሱስ ክርስቶስ እሱ የእግዚአብሔር ልጅ፣ እግዚአብሔር ሆይ ልጅህን ከሞት እንዳስነሳኸው አምናለሁ። ኢየሱስ ክርስቶስ ከሞት ተነስቶ እግዚአብሔር ሆይ ስለተቀበልከኝ ልጅ ስላደረግከኝ አመሰግናለሁ። ክብር ሁሉ ለአንተ ይሁን። እኔ ከዛሬ ጀምሮ የእግዚአብሔር ልጅ ሆኜ አመሰግንሃለሁ። አሜን። ይህንን ከጸለያችሁ እግዚአብሔር አምላክ እኛም በእምነት ይህንን ጸልየን ነው እግዚአብሔር ተቀበለን፣ ዳግም የተወለድነው፣ መንፈሱን የላከልን። ክብር ለአምላካችን። በዚህ ጻፉልን።